የመጀመሪያ ክፍል 2። ተማሪ እንዳለ ሳቀ። ክላሱ በሳቅ ተሞላ። እንዴ ምን ሆነው ነው ብዬ የያዝኩትን sheet ትክ ብዬ መመልከት ያዝኩ። Oh God፣ ለካስ ኢልሃም ነው የሚለው። የራሴኑ ስም ነበር ደጋግሜ የጠራሁት። በቃ በቃ አልኩና የተቀሩትን ወረቀቶች ለተማሪዎች ሰጥቼ ከወንበሬ ላይ ቁጭ አልኩ። ጓደኛዬ ሁኔታዬ አላምርሽ ሲላት፣ ሴትዮ ዛሬ ምን ነክቶሽ ነው የምትወዛገቢው? ከቢሮ ከመጣሽ በኋላ ልክ አይደለሽም፣ ምን ተፈጠረ አለችኝ። እረ ምንም አልሆንኩም፣ ፈተናው ነው መሰለኝ አልኳት። Sheet ኤን ከእጄ ንጥቅ አድርጋ 18 ከ20 እኮ ነው፣ እረ ሁለት አጣው ብሎ ማሽቃበጥ እያለች ተማሪ ስንት እንዳገኘ ባየሽ፣ ያንቺ እኮ አሪፍ ነው አትበጂ አለች። እሺ ብዬ ተቀበልኳት። እውነቱን ለመናገር አሁን ስትነግረኝ እንጂ ስንት እንዳገኘው አላወቅኩም ነበር። አዎ አሪፍ ነው ብዬ ያው ትምህርቱ ላይ ጎበዝ ነኝ። በተለይ ደግሞ ኬሚስትሪ የራሴ ነው። በፍቅር ነበር የምማረው። ደስ የሚለኝ ትምህርት። ሌላ ቀን ቢሆን ሁለት ያጣሁት ስቀውጠው ነበር የምውለው። ያን ዕለት ግን ምንም አልመሰለኝም። ሀሳቤ እንዳለ ደረጃው ጋር ቀረ። አዎ ከወረቀቶቹ ጋር ተበታተነ። በቃ የተቀሩትን ክፍለ ጊዜያት መማር እያስጠላኝ ተማርኩኝ። እረፍት በጣም ናፈቀኝ። ያው አይደርሰው የለ ደረሰ። ጓደኞቼ ከክፍል ወጥተዋል። እኔ ግን አልወጣም ብያቸው በር ላይ ቆሜያለሁ። ዞር ዞር እያልኩኝ በአይኔ አማትራለሁ። ያን ልጅ እፈልገዋለሁ። ቅድም የተላተምኩትን ልጅ ለምን እንደሆነ ባይገባኝም ስለ ሀሩንዬ ብዙ ነገሮችን ማወቅ ፈለግኩ። ስንተኛ ክፍል እንደሆነ፣ ስሙን፣ ምን አይነት ልጅ እንደሆነ ብቻ ብዙ ነገር። እዛው እየቆምኩ 15 ደቂቃ አብቅቶ ወደ ክፍል ተባለ። ተማሪ ወዲህ ወዲያ ይዟዟራል። አስተማሪዎቹም ከሩቅ ሲመጡ ይታዩኛል። ልክ ልገባ ስል ሀሩንዬን 10ኛ C ክፍል ሲገባ በጎን አየሁት። Oh God፣ ክፍሉ 10ኛ C ነው። 10ኛ C ማለት እኛ ክፍል ፊት ለፊት ነበር። ደስ አለኝ። ከቅድሙ አሁን ትንሽ እሻላለሁ። የተቀሩትን ክፍለ ጊዜያት ተማርን። ወደ ቤት ስሄድ መንገዱ አላልቅልሽ እያለኝ እቤት ደረስኩ። ልክ እንደ ሁልጊዜው ቦርሳዬን አስቀምጬ ከዙሁር በኋላ ስለሆነ ምሳዬን የምበላው ሰግጄ ምሳዬን መብላት ያዝኩ። እየበላው እንኳን የማስበው ስለ ሀሩንዬ ነበር። ሀሩንዬ ከሩቅ አይቼው ነበር ምን አይነት ልጅ መልኩን ያወቅኩትና ውብ እንደሆነ። አምላኬ፣ ልክ እንዳየሁት አለ አይደል በቃ ፈጣሪ እንደ አይነቱንም ይሰራል መቼም አያልቅበት አልኩኝ። ከሳት ከሳት library ስለሚሄድ ጓደኞቼን ደውዬ ተቀጣጠርን። በቃ እዛው እንገናኝ ብለን ሄድን። Library ሲሄድ አልመጡም ነበር። ብቻዬን guide መጽሐፍ ወስጄ ሄጄ ተቀመጥኩ። ላነብ ፈልጌ ነበር ግን አልነበብልሽ አለኝ። በቃ የቅድሙን ነገር ልክ እንደ ፊልም ደጋግሜ እያሰብኩኝ እስቃለሁ። በመሀል እተክዛለሁ። ኦ ተረጋጊ እንጂ ብዬ መጽሐፍ ማንበብ እጀምራለሁ። ከዛ በቃ አቁነጠነጠኝ። ከውሃ መጠጣት ፈለግኩና ተነስቼ መውጣት ያዝኩ። ልክ ወጥቼ ውሃውን መጠጣት ስጀምር ቀና እላለው ከፊት ለፊቴ ክፍል 3 ይቀጥላል። ዘኩ ነበር።